በመላው ዓለም የምትገኙ ክቡራትና ክቡራን የሁሉ ነገር ኢትዮጵያ ቤተሰቦች በያላችሁበት የአክብሮት ሰላምታችን ይድረሳችሁ። በመረጃ ሰዓታችን የመራረጥናቸውን መረጃዎች ወደ እናንተ ልናደርስ መጥተናል። ከሀገር የፈረጠጡ አንድ ጁንታ በኢንተርፖል ሊታደኑ ነው። በርካታ ጀነራሎችም የመያዣ ትዕዛዝ ወጥቶባቸዋል። የሴኮ ቱሬ ቤት ውስጥ ብዙ ጉድ ተገኝቷል። አረመኔው ወንጀለኛ በእናትና ልጅ ላይ በፈጸመው ግፍ ሞት ተፈርዶበታል። እነዚህንና ሌሎችንም በርካታ ርዕሰ ጉዳዮች ይዘናል። ከኛ ጋር በመሆን subscribe፣ like ና share በማድረግ አጋርነታችሁን እንድታሳዩን እየጠየቅኩ ወደ ትንታኔው አልፋለሁ። በሀገር ክህደትና የሀገር መከላከያና የፌዴራል ፖሊስ አባላትን በማሳገት የተጠረጠሩ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የሀገር መከላከያና የፖሊስ አመራሮች ላይ የመያዣ ትዕዛዝ ወጣ። በሀገር ክህደትና የሀገር መከላከያና የፌዴራል ፖሊስ አባላትን በማሳገት የተጠረጠሩ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የሀገር መከላከያና የፖሊስ አመራሮች ላይ የመያዣ ትዕዛዝ መውጣቱን የፌዴራል ፖሊስ ኮሚሽን አስታውቋል። ከመንግስትና ሕዝብ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን ትግራይ ክልል ካደረጉ ጸረ ሰላምና ጸረ ሕዝብ የህወሓት ከፍተኛ አመራሮች ተልዕኮ መቀበላቸውን ነው ኮሚሽኑ የገለጸው። የመያዣው ትዕዛዝ የወጣባቸው ጥቅምት 24 በሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን የእገታ ተግባር እንደመሩና እንዳስተባበሩ በምርመራ የተደረሰባቸው 40 የከዱና በጡረታ የተገለሉ የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ መሆኑን ኮሚሽኑ ገልጿል። በዚህም መሰረት ጀነራል ጻድቃን ገብረትንሳኤ፣ ኮሎኔል በርሄ ወልደ ሚካኤል ገብሩ፣ ኮሚሽነር ይደጎ ስዩ ወልደ ማርያምን ጨምሮ 40 የኢትዮጵያ አየር ኃይል የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ የመያዣ ትዕዛዝ ወጥቶባቸዋል። በመሆኑም መላው የሀገሪቱ ሕዝብ በተለይም ደግሞ ሰላም ወዳዱ የትግራይ ሕዝብ፣ የሀገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታው ህወሓት ጥፋት ቡድን አባላትን አድኖ ለህግ ለማቅረብ እየተደረገ ባለው ጥረት ህብረተሰቡ የድርሻውን እንዲወጣ ኮሚሽኑ ጥሪ አቅርቧል። በቀጣይም መቀለ ከተማ የገባው ኮማንድ ፖስትና የወንጀል ምርመራ ቡድን በሚያደርገው አሰሳና ኦፕሬሽን የሚገኙ ውጤቶችን እየተከታተለ በመገናኛ ብዙኃን በኩል ለህብረተሰቡ ይፋ የሚያደርግ መሆኑን ገልጿል። እንደሚታወቀው ጁንታው ጦርነቱን ከመጀመሩ በፊት ከመቀለ ሸሽተው የወጡትና በውጭ ሀገር የሚገኙት የቀድሞ ምክትል ኢታማዦር ሹም ጀነራል ጻድቃን ገብረትንሳኤ እዚህ ስለሌሉ በኢንተርፖል ተይዘው ሊመጡ እንደሚችሉ መረጃዎች ያሳያሉ። ክሱ የዘር ማጽዳት እንደሆነና ለዓለም አቀፍ እንዲሁም ጀነራል ጻድቃን ላሉበት ሀገር መንግስት እንደተላለፈ መረጃዎች ይጠቁማሉ። ቀድሞ የኢህአዴግ ቃል አቀባይ የሆኑት ሴኮቱሬ ጌታቸው ቤት በተደረገ ፍተሻ ያልተጠበቀ ነገር ተገኘ። በሴኮቱሬ መኝታ ቤት ሁለት የእጅ ቦምብ፣ 17 ሽጉጥና ሌሎች መሳሪያዎች መገኘታቸውን የልጁ ባል ለችሎት አስረድቷል። የሴኮቱሬ የልጁ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ የተገኘው ሁለት የእጅ ቦምብ፣ 17 ሽጉጥ እና ሌሎች መሳሪያዎች ሴኮቱሬ መኝታ ቤቱ ያስቀመጠው እንጂ የኔ አይደለም ሲል ተከራክሯል። ተጠርጣሪው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርቧል። የፌዴራል ፖሊስ ኮሚሽን ምርመራ አባልም በተጠርጣሪው ላይ የሰራቸውን የምርመራ ስራዎች ለችሎቱ ገልጿል። ተጠርጣሪው ሀገርን በመክዳት በሀገሪቱ ላይ ጥቃትና አመጽ እንዲቀሰቀስ ከሚሰሩ የህወሓት ጸረ ሰላም ቡድኖች ጋር ተልዕኮ ተቀብሎ ሲሰራ እንደነበር መረጃ ሰብስቤያለሁ ሲል መርማሪ ፖሊስ ለችሎቱ አስረድቷል። በዚህ መሰረትም በርካታ የምርመራ ስራዎችን አከናውኛለሁ። ተጠርጣሪው በሚኖርበት መኖሪያ ቤትም ብርበራ አድርጌ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ የክላሽ ጥይትና በርካታ የጦር መሳሪያዎች አግኝቻለሁ ሲል ነው የገለጸው። እንዲሁም ያገኛቸውን የኤሌክትሮኒክ መሳሪያዎች ለቴክኒክ ምርመራ መላኩንና ለቀሪ ምርመራ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። ሴኮቱሬ የባለቤቴ አባት ነው። እኔ የምኖርበት ቤት ቀደም ሲል በመንግስት ቤቶች ኤጀንሲ ለሌላ ተሰጥቶ የነበረና በተዘጋው የሴኮቱሬ መኝታ ቤት ውስጥ ነው ቦምቡና መሳሪያዎቹ የተገኙት። እኔን የሚመለከቱ አይደሉም ሲል ተከራክሯል። ጉዳዩን የተከታተለው ችሎትም ለተጨማሪ ምርመራ ለፖሊስ 7 ቀናት የፈቀደ መሆኑን ኤፍቢሲ ዘግቧል። ወደ ቀጣይ መረጃ ስናልፍ ዓለም አቀፍ ተራድኦ ድርጅቶች ትግራይ ውስጥ ከተከሰተው ግጭት ጋር በተያያዘ ሰራተኞቻቸው መገደላቸውን ገለጹ። Danish Refugee Council እና ኢንተርናሽናል ሬስኪው ኮሚቴ IRC ድርጅቶች ናቸው በትግራይ ክልል ውስጥ ባልደረቦቻቸው መገደላቸውን ይፋ ያደረጉት። Danish Refugee Council ባሳለፍነው ወር ሶስት የሰብአዊ እርዳታ ሰራተኞቹ መገደላቸውን ሲያሳውቅ፣ International Rescue Committee IRC በበኩሉ በሽሬ ከተማ ሕጻጽ የስደተኞች መጠለያ ካምፕ ይሰራ የነበረ ባልደረባው መገደሉን አስታውቋል። Danish Refugee Council የተገደሉት በትግራይ ካሉት ፕሮጀክት ጣቢያዎች በአንደኛው ቦታ በጥበቃ ስራ የተሰማሩ ናቸው ብሏል። ካውንስሉ በአካባቢው የቴሌኮም አገልግሎት ባለመኖሩ እንዲሁም ወደ ስፍራው ለመጓዝ የደህንነት ስጋት በመኖሩ የሟች ቤተሰቦችን ማግኘትና ድጋፍ ማድረግ አለመቻሉን አስታውቋል። IRC በበኩሉ ሰራተኛው የተገደለው ህዳር 10 መሆኑን አረጋግጦ በሰራተኛው መገደል የተሰማውን ጥልቅ ሐዘን የገለጸ ሲሆን የተገደለው ሰራተኛ ማንነትን ግን ይፋ ከማድረግ ተቆጥቧል። IRC በአካባቢው የቴሌኮም አገልግሎት በመቋረጡ የሰራተኛውን የአሟሟት ሁኔታ በተመለከተ ዝርዝር ሁኔታ ማጣራት ለማድረግ አለመቻሉን አስታውቋል። ከዚህ ቀደም ሮይተርስ የዜና ወኪል የዲፕሎማቲክ እና የሰብአዊ እርዳታ ድርጅት ምንጮችን ጠቅሶ በሁለት የተለያዩ የውጭ ተራድኦ ድርጅቶች ተቀጥረው ይሰሩ የነበሩ አራት የሰብአዊ እርዳታ ሰራተኞች በኢትዮጵያና በኤርትራ ድንበር አቅራቢያ ተገለዋል ሲል ዘግቦ ነበር። ሮይተርስ በዘገባው በየትኛው አካል ሰራተኞቹ እንደተገደሉ ያለው ነገር የለም። ከአንድ ሳምንት በፊት ስለ ጉዳዩ የሚያውቁት እንዳለ በቢቢሲ የተጠየቁት የዲሞክራሲ ግንባታ ሴንተር ጻዲቅ አብርሃ አሁን ስለዚህ ጉዳይ የማውቀው ነገር የለም፣ ገና መረጃው እየተጣራ ነው ብለዋል። የስልክ አገልግሎት እየመለስን መንገዶችን እያስተካከልን ያለ ነው የሚል ምላሽም ሰጥተው ነበር። International Rescue Committee በመላው ዓለም የሰብአዊ ቀውስ በሚከሰትባቸው ስፍራዎች ውስጥ ሰዎች የጤና፣ የትምህርት አገልግሎቶችን እንዲያገኙና ደህንነታቸው እንዲጠበቅ የሚሰራ ዓለም አቀፍ የተራድኦ ድርጅት ነው። በኮንታ ልዩ ወረዳ እናቷን ገሎ የ15 ዓመት ልጇን አስገድዶ የደፈረ ግለሰብ በሞት እንዲቀጣ ተወሰነበት። ተከሳሽ አብርሃም አመለ በልዩ ወረዳው የግንባ አጋሬ ቀበሌ ልዩ ስሙ ባጫ መንደር ነዋሪ ነው። ይህ ዕድሜው 30ዎቹን ያልተሻገረው ወጣት ሰኔ 25 2012 ዓ.ም ከገበያ ወደ ቤት በመመለስ ወደ መንደሯ የተቃረበችውን የ15 ዓመት ልጅ አልማዝ አለማየሁን በመጥለፍ ጫካ የገባ ሲሆን ከተጠላፊዋ ጋር በነበረች ሕፃን ጥቆማ መነሻ የልጇን ጩኸት የሰማችው እናት ተከትላ በደረሰችበት ወቅት ሟች አይነቴ ኬቶን በአሰቃቂ ሁኔታ በመደብደብ በጩቤ ሶስት ቦታ በመውጋት ገድሎ ገደል ውስጥ መወርወሩን የኮንታ ልዩ ወረዳ ፍርድ ቤት በችሎቱ አሰምቷል። ከዚህም በኋላ የጠለፋትን ልጅ አስገድዶ መድፈሩን በምርመራ ተረጋግጧል። በምስክሮችና በአቃቢ ሕግ መረጃ መነሻ በኢትዮጵያ ወንጀለኞች መቅጫ 88/2 መሰረት በሶስት ወንጀሎች ማለትም በአንደኛ ክስ በጭካኔ የመግደል ወንጀል እርከን 38፣ በሁለተኛ ክስ ጠለፋ የመፈጸም ወንጀል እርከን 24 እና በሶስተኛ ክስ በአስገድዶ መድፈር ወንጀል እርከን 27 ላይ የሚውሉ ወንጀሎች መፈጸማቸውን ፍርድ ቤቱ በችሎቱ አረጋግጧል። በመሆኑም የኮንታ ልዩ ወረዳ ከፍተኛ ፍርድ ቤት ታህሳስ 2 2013 ዓ.ም ባስቻለው ችሎት ተከሳሽ አብርሃም አመለ በፈጸማቸው ሶስት ከባድ ወንጀሎች ምክንያት በሞት እንዲቀጣ መወሰኑን ከልዩ ወረዳው የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በሌላ በኩል ምንም አይነት አደጋ ሳያደርሱ ከ5 እስከ 10 ዓመት በፌዴራል ተቋማት ያገለገሉ አሽከርካሪዎች እውቅና እየተሰጣቸው ነው። ምንም አይነት አደጋ ሳያደርሱ ከ5 እስከ 10 ዓመት በፌዴራል ተቋማት ያገለገሉ አሽከርካሪዎች በትራንስፖርት ሚኒስቴር እውቅና እየተሰጣቸው ነው። አሽከርካሪዎቹ ከ5 እስከ 10 ዓመት ባገለገሉበት ወቅት ምንም አይነት አደጋ ስላለማድረሳቸው ከትራፊክ ማረጋገጫ ያገኙ ናቸው ተብሏል። በተጨማሪም በስነ ምግባራቸውና በታታሪነታቸውም የታወቁ ስለመሆናቸው ተነግሯል። አዲስ አበባ ላይ እየተካሄደ ያለው የእውቅናና የሽልማት ስነ ስርዓት የፌዴራል ተቋማት አሽከርካሪዎችን ብቻ የሚመለከት እንደሆነ ነው የተገለጸው። በመድረኩ ላይ ለትራፊክ አደጋ መቀነስ ጉልህ አስተዋጽኦ ላበረከቱ ተቋማትም በተቋም ደረጃ እውቅና ይሰጣል ተብሏል። ባለፈው ዓመት በሀገር አቀፍ ደረጃ 570 አሽከርካሪዎች ምስጋና ተችሯቸው እንደነበር ይታወሳል። ባለፈው ሳምንት ደግሞ ከሁለት ክልሎች የተመረጡ 234 አሽከርካሪዎች እውቅና ተሰጥቷቸዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የእስካሁኖቹ ነበሩ። በቀጣይ መረጃ እስከምንገናኝ ቸር ቆይታ እንመኛለን።